ስለ ባርነትና ስለ ነፃነት ስናስብ የተለመዱ ብዙዎች የሚጠቀሟቸው አባባሎች አሉ። አንደኛው ከ100 ዓመት ባርነት የአንድ ቀን ነፃነት ይበልጣል ይባላል። እኔ ከ100 ዓመት ባርነት የአንድ ቀን ነፃነት እንደሚበልጥ አስባለሁ። 100 ዓመት በህይወት በባርነት ከመኖር አንድ ቀን በነፃነት ኖሮ ማለፍ የተሻለ ነው። ይሄ እውነት ከሆነ ይሄን ደግሞ ብንገለብጠው የበለጠ እውነት ይሆናል። ከአንድ ቀን ባርነት የ100 ዓመት ነፃነት ይበልጣል። ምን ጥያቄ አለው? ብዙ እዚህ ውስጥ ያለ ሰው ከዚህ በኋላ የሚኖረው ይበልጣል። የኢትዮጵያን life expectancy ታሳቢ አድርገን ስንነጋገር እንጂ ያው ዛሬ ምን እንደሚገጥመኝ አናውቅም። እና አብዛኛው ገና የኖረው ሲነጻጸር ገና የሚኖረው ይበልጣል። ስለዚህ ከዚህ በፊት የኖረው የባርነት ህይወት የሚሆን የነፃነት ህይወት ከዚህ በኋላ የሚኖረው የነፃነት ህይወት ከሆነ ገና የሚበልጥ ሀሪፍ ህይወት መኖር ይቻላል። ግን ባርነት ነፃነት ስንል ባርነት ከምን፣ ነፃነት ከምን እና ደግሞ ከምንም አይነት ባርነት ይሁን ወደ ነፃነት እንዴት መምጣት ይቻላል ብለን ደግሞ መጠየቅ ይኖርብናል። ብዙ የነፃነት ትግል የታገሉ፣ በአሜሪካ የባሪያ ትግል፣ የባሪያ ስርዓት እንዲያቆም ትግል ሲያደርጉ የነበሩ ሰዎች ያቀነቀኗቸው ብዙ አይነት motto ዎች አሉ ወይም ንግግሮች አሉ። እስካሁን ድረስ አንዳንዶቹ quote ይደረጋሉ፣ መጽሐፍት ላይ ይጠቀሳሉ። ስለዚህ ሰዎች ከተለያየ አይነት ባርነት ነፃ ለመውጣት ይጥራሉ። ከጭቆና ቀንበር፣ ከኮሚኒዝም ለመውጣት የጣሩ አሉ። ከባርነት ለመውጣት የጣሩ አሉ። በተለያየ መንገድ ብቻ ከባርነት ለመውጣት ጥረት ይደረጋል። ከዚህ ሁሉ ውስጥ philosophical የሆነው ወይም ብዙዎች በጥልቀት የሚያስቡበት እና ደግሞ የተሳሳተም የሚሰራም የማይሰራም ትክክልም የሆነ ምልከታ ወይም መፍትሄ የሚያቀርቡለት የባርነት አይነት ከራስ ባርነት መላቀቅ ነው። እጅና እግሬ በሰንሰለት ተጠፍሮ በሆነ አካባቢ ላይ እንዳርስ ወይ እንድቆፍር ተደርጌ ተገድጄ ባሪያ ብሆን ደስ አይለኝም፣ አልፈልግም። ማንም ይሄን ሊፈልግ አይችልም። ግን ከዚህ ባርነት በላይ ደግሞ እኔ የራሴ ባሪያ ብሆን የበለጠ ከባድ ባርነት ነው። ዴካርት የሚለው ፈላስፋ የሚለው ነገር አለ። አንድ ታዋቂ አባባል አለው። አንድ ሰው ሙሉ ነፃነት፣ ሙሉ authority ሊኖረው የሚችለው በራሱ አስተሳሰብ ላይ ብቻ ነው ይላል። ከኛ አስተሳሰብ ውጪ የሆነ ነገር ላይ፣ ከኛ ውጪ በሆነ ነገር ላይ ስልጣን ላይኖረን ይችላል። ስለዚህ እሱ ታልፎ ተሰጥቶ ባርነት ውስጥ ቢከተን ጥሩ አይደለም፣ ግን ምንም ማድረግ የማንችለው ነው። ግን አሸንፈን መውጣት የምንችለው አይነት ባርነት አለ። ራስን በባርነት ከማስገዛት ማለት within ያለን ባርነት፣ በውስጥ ያለን ባርነት አሸንፎ መኖር ይቻላል። ሉቃስ I mean ጳውሎስ በገላትያ ምዕራፍ 5 ይህንን የሚመስል አይነት ባርነት ያወራል። ቁጥር 1 ላይ ስለ ባርነትና ስለ ነፃነት በአንድነት ቁጥር 1 ይናገርና ይሄ ነፃነት ለምን ተጠብቆ መቀጠል እንዳለበት ከቁጥር 2 አንስቶ እስከ ምዕራፉ መጨረሻ ድረስ ማለት እስከሚቻል ድረስ ይዘረዝራል። ይሄ ሃይማኖታዊ የሆነ በውስጥ ታምቆ ያለ within የሆነ ባርነትን በተመለከተ ሰዎች ከሚያቀርቧቸው አማራጮች ውስጥ ለምሳሌ ገዳማዊነት አንድ ከባርነት የማምለጫ፣ ራስን liberate የማድረጊያ መንገድ ተደርጎ ይቀርባል። ግን ሲሰራ አላየነውም። ገዳም ውስጥ የሚገቡ ሰዎች ራሳቸውን ከጾታዊ ግንኙነት በመጠበቅ፣ ስጋቸውን በማጎሳቆል መንፈሳዊ ባርነትን አሸንፈው liberty ለማግኘት፣ ነፃነት ለማግኘት ይሞክራሉ። ግን በተግባር ያየነው ከመላእክት ልጆች ወለዱ እየተባሉ እዛ ልጆች ሲዋለዱ ነው በታሪክ ውስጥ ያለው። ይሄ እውነተኛ ታሪክ ነው በነገራችን ላይ። ማለት ከተማውን ሸሽተው በመሄድ ራሳቸው liberate ማድረግ አልቻሉም። አንዳንድ የሩቅ ምስራቅ እምነቶችን ያየን እንደሆነ reality ውን ካደውና ከ reality ው ጋር detached ሆነ ኑር ይላል። ለምሳሌ የግሪክ አካባቢ ያለ Stoicism የተባለ አመለካከት ውጭ ያለው ነገር ጋር አንተ indifferent ሁን፣ ከእሱ ጋር አትገናኝ፣ የውጭው አንተ ውስጥ እንዳይገባ ጥረት አድርግ በማለት በተለያየ መንገድ ራስን liberate ለማድረግ ይሞክራሉ። ሌሎች ደግሞ አሉ በጣም የሚያሳዝን የነጻነት መንገዶች በክርስትና ስም በሚጠሩ እምነቶችም ከክርስትና ጋር በቀጥታ ከሚቃረን ከሌላ እምነትም ጋር ውስጥም እናገኘዋለን። በተቻለ መጠን ጽድቅ ለመስራት በምታደርገው ጥረት፣ ሕግን በመጠበቅ በምታደርገው ጥረት ከኃጢአት ባርነት within ካለ፣ ውስጥ ካለ ጭቆና slavery መላቀቅ ትችላለህ ይላሉ። እነዚህ ሁሉ መንገዶች በአንድ ቃል ጠቅልለን እናስቀምጣቸው ከተባለ ከእግዚአብሔር ያልሆኑ፣ ከመጽሐፍ ቅዱስ ያልሆኑ እና ደግሞ የማይሰሩ የነጻነት መንገዶች ናቸው። ነጻነትን ለማግኘት ጳውሎስ በገላትያ የሚነግረን ነጻነትን ለማግኘት ስራ ያስፈልገዋል። ነጻነትን ለማግኘት ትጋት ያስፈልገዋል። ነጻነት የሚገኘው ዋጋ ተከፍሎ ነው። በእርግጥ ዋጋ ሳይከፈል ነጻነት ሊገኝ አይችልም። ሌሎችም አይነት ነጻነቶችን ያየን እንደሆነ ይሄ ውጫዊ የሆኑ የባርነት፣ የኢኮኖሚ ጭቆና የመሳሰሉትን ሰው ታግሎ ነው የሚያሸንፋቸው። ታግሎ ይገለብጣቸዋል እንጂ ነጻነት በራሷ መታ ያው ነጻነት ሰጥቻለሁ አትል። ገላትያ ምዕራፍ 5 ቁጥር 1 ላይ የምናየው ክርስቲያኖች ነፃነት እንዳገኙ ነው። ይህን ነፃነት ያገኙበትን መንገድ ደግሞ ሲናገር ዋጋ የተከፈለበት ነፃነት እንደሆነ ይናገራል። ይሄ ነፃነት ነፃ ነፃነት አይደለም፣ ዋጋ የተከፈለበት ነፃነት ነው። ግን ይሄ ዋጋ የተከፈለበት ነፃነት ተከትሎ ቁጥር 1 ላይ ስናገር የበለጠ ምን ማለት እንዳሰብኩ አብራራዋለሁ። በዚህ ነፃነት ላይ መሰረት አድርጎ ጳውሎስ ይህን ነፃነት በመጠበቅ ቀጥሉ በማለት ይናገራል። ስለዚህ በዚህ ምንባብ ውስጥ የምናየው ባገኘነው ነፃነት ውስጥ ነፃነትን ጠብቀን መቀጠል ለምን ይገባናል፣ ነፃነታችን ልንጠብቅ የሚገባው ለምንድን ነው የሚለውን ለመመለስ እንሞክራለን። እንደዚህ ስንል already ነፃነት እንዳለን ታሳቢ ያደረገ ሐሳብ እያወራ ነው። ምዕራፍ 5 በአጠቃላይ በክርስቶስ በተገኘው ነፃነት ውስጥ ለሚኖሩ ቅዱሳን በገላትያ ላሉ ሰዎች የተጻፈ መልእክት ነው። Already liberty ን፣ ነፃነትን፣ ከባርነት መላቀቅን enjoy እያደረጉት ነው። ነገር ግን ወደ ባርነት የመመለስ ዝንባሌ ውስጥ ገብተዋል። ስለዚህ ጳውሎስ ምን ይላቸዋል? ወደ ባርነት አትመለሱ፣ ባገኛችሁት ነፃነት ውስጥ ጸንታችሁ መቀጠል ይገባችኋል ይላቸዋል። በእርግጥ ወደ ባርነት እየተመለሱ እንደሆነ አያውቁ። ሁሉም ሰው by the way በባርነት ውስጥ ሆኖ በባርነት ውስጥ እንዳለ ላያውቅ ይችላል። በባርነት ውስጥ ያለ ሰው ባርነቱ እያደረሰበት ያለውን ችግር እንዲያውቅ መጀመሪያ አይኖቹ ሊከፈቱ enlightened ሊሆን ይገባል፣ በሁሉም አይነት ረገድ ካየ ነው። ስለዚህ የገላትያ ሰዎች በጥሩ መንገድ ጀምረው ነበረ። ከሰዓት የምንመለከተው ምንባብ ላይ የበለጠ ይሄንን እናገርበታለሁ። ጥሩ ሩጫ፣ ጥሩ ጉዞ ጀምረው ነበር ቁጥር 7 ላይ እንደሚነግረን፣ ግን ወደ ኋላ የመመለስ፣ ወደ ባርነት የመመለስ tendency ውስጥ ገብተዋል። ይሄንን የገላትያ ሰዎች አላወቁትም። ምናልባት የወጡበትን ባርነትም አለማወቅ ሊሆን ይችላል። ከምን አይነት ባርነት እንደወጡ ስለማያውቁ ሲመለሱ ወደ ምን እየገቡ እንደሆነ አያውቁ። እሱ ብቻ ደግሞ ሳይሆን ያገኙትን ነፃነት በሚገባ ስላልተገነዘቡት ምናልባት ባገኙት ነፃነት ላይ መሰረት አድርገው እንዴት ሊቆሙ እንደሚገባ፣ ያንን አጥብቀው ሊይዙ ለምን እንደሚገባ አልገባቸው ሊሆን ይችላል። ጳውሎስ ግን በእግዚአብሔር ምሕረት ነገሮችን መረዳት እንደመቻሉ መጠን ያሉበት ነፃነት ምን እንደሆነ ያውቃል። ከዚህ ነፃነት ደግሞ ተመልሰው ወደ ባርነት ሊገቡ እንደሚችሉ ገብቶታል። ስለዚህ ነፃነት ውስጥ ናችሁ፣ ይሄንን እወቁት ይላቸዋል። ከምዕራፍ 1 እስከ ምዕራፍ 4 ያሉበትን ነፃነት ነው የተረከላቸው። ይሄን ነፃነት ከተረከ በኋላ ከዚህ ነፃነት ወደ ኋላ እንዳትሉ፣ ተመልሳችሁ በባርነት ቀንበር አትያዙ በማለት ይናገራል። ስለዚህ ከቁጥር 1 እስከ ቁጥር 12 መሰረት በማድረግ ባገኘነው ነፃነት ጸንተን መቀጠል የሚገባ ለምንድን ነው? ይሄ ነፃነት ደግሞ ከውጫዊ አካላት ጋር የተያያዘ ነፃነት ሳይሆን በውስጣችን ያለ ነፃነት፣ ከራሳችን liberated መሆን። ከራሳችን liberated መሆን ሲባል ከኃጢአተኛው ማንነታችን፣ ከሞተው ማንነታችን፣ በኃጢአት አገዛዝ ስር ከነበረው ማንነት የመሳሰሉ መንፈሳዊ ከሆኑ ባርነቶች ወጥተናል። በዚህ ነፃነት ጸንተን መቀጠል ይኖረናል፣ ይገባናል የሚለውን እናያለን። ምክንያቱን ደግሞ ከቁጥር 1 እስከ 12 እናያለን። ከቁጥር 1 እስከ 12 ያለው ምንባብ ሙሉን አሁን አንመለከተውም። ከቁጥር 1 እስከ 6 ያለውን አሁን እንመለከታለን። ከ7 እስከ 12 ያለውን ደግሞ በከሰዓቱ ክፍለ ጊዜ እንመለከታለን። ከቁጥር 13 እስከ ቁጥር 15 ያለውን አስቀድሜ ሳነብ አንብቤዋለሁ። ያነበብኩበት ምክንያት ስለምናየው ሳይሆን ዛሬ የምንነጋገርበትን የነፃነት አይነት ግልባጩ ደግሞ ምን እንደሆነ ወይም ደግሞ ሌላኛው ጥጉ፣ ሌላኛው ዋልታው ምን እንደሆነ ከቁጥር 13 ጀምሮ እስከ ምዕራፉ መጨረሻ ድረስ ይናገራል። ስለዚህ ለእናንተ እንድታነቡት በሩን ለመክፈት ነው። በቀጣይ ልመለከተው ስለማላስብ ከቁጥር 1 እስከ 6 ባለው ላይ መሰረት አድርገን ሶስት ከባርነት ወደ ባርነት ልንመለስ የማይገባበትን ምክንያት፣ ነፃነታችን ልንጠብቅ የሚገባበትን ምክንያት፣ ነፃነትን ታግለን በእጃችን ለማስቀረት የሚያስፈልጉ የሚነግሩንን ምክንያቶች ለማየት እንሞክራለን። ቁጥር 1 ላይ የምንመለከተው የመጀመሪያው ምክንያት በነፃነታችን ቆመን፣ በነፃነታችን ጸንተን፣ በ liberty ውስጥ ተተክለን መቀጠል የሚገባን መመለስ ባርነት ስለሆነ ነው። መመለስ ባርነት ስለሆነ ነው። አሁን ነፃነትን አግኝቷል ከተባለ በኋላ አንድ ሰው የሚቆምበት መቆሚያ ቦታ neutral ground አይደለም። ለምሳሌ በጥንት ዘመን ወደ ገበያ አካባቢ አንድ ሰው ባሪያውን ይዞ ይወጣል። ሌላም ገንዘብ ያለው ሰው ይመጣና ያንን ባሪያ ይገዛዋል። መዋጀት ማለት ይሄ ነው። ከጌታው ይረከበዋል፣ ይገዛዋል፣ ይወስደዋል። ከወሰደው በኋላ እንደፈለገው ሊያደርገው ይችላል። በቃ ገዝቻለሁ፣ ዋጅቻለሁ፣ ከፈለክ ሌላ ሀገር ሂድ፣ ከፈለክ መንገድ ላይ ተኛ፣ እንደፈለከውን፣ ከዚህ በኋላ ግን በጌትነት ሊጠይቅህ የሚችል ሰው የለም ብሎ ነፃ ያወጣዋል። ወይም ደግሞ ይገዛውና ከዚህ በኋላ የኔ ባሪያ ነህ ብሎ በስሩ ሊያስገዛው ይችላል። በገላትያ ምዕራፍ 5 ቁጥር 1 ግን የምናየው የነፃነትና የባርነት ተቃርኖ ከሁለቱ አንዱ ውስጥ መገኘት ግድ ሆኖ ነው የምናገኘው። ስለዚህ በቀደመው ዘመን የነበረው የባሪያና የመዋጀት የነፃነት ምሳሌ analogy ሙሉ ለሙሉ በዚህ ምንባብ ውስጥ fit አያደርግ። ጳውሎስ እያለን ያለው ከሁለቱ አንዱን ምረጥ፣ ወይ ባርነት ወይ ነፃነት። በሁለቱ መካከል ሌላ ground የለም ይላል። ከቁጥር 2 እስከ 4ም መልሶ ይህንኑ ይነግረናል። ስለዚህ ቁጥር 1 ላይ የሚነግረን ወደ ኋላ መመለስ፣ ወደ ፈለጉት አካባቢ መሄድ ወይም በፈለጉት የህይወት ጎዳና መራመድ፣ የራስን ዕድል የመወሰን መብት መረጋገጥ፣ ምርጫህን እንደፈለከው መወሰን ማለት ሳይሆን ተመልሶ ወደ ባርነት ቀንበር መግባት ነው ይላል። ይህን ለመመልከት ግን ቁጥር 1ን በጥቂቱ ጠጋ ብለን ልንመለከተው ይገባል። ቁጥር 1 ለመተርጎም እና ደግሞ ከሌሎቹ ገላትያ ምንባቦች ጋር ለማያያዝ አስቸጋሪ ምንባብ ነው። ምክንያቱም ቁጥር 1 ሲጀምር ካያችሁት አያያዥ ቃል የለውም። ቁጥር 1 ውስጥ መካከል ላይ እንግዲህ የምትል ቃል እናገኛለን። ይቺ እንግዲህ የምትለው ቃል የምታገናኘው የቁጥር 1ን የመጀመሪያውን ክፍልና ሁለተኛውን ክፍል ነው እንጂ ምዕራፍ 5 ቁጥር 1 ቀደም ብሎ ከተጻፈው ከምዕራፍ 4 ጋር ወይም ከአጠቃላይ ከምዕራፍ 1 እስከ 4 ጋር ካለው ጋር እንዴት እንደሚገናኝ ማወቅ አይቻልም። ፊት ለፊት አያያዥ ቃል ስለሌለው ማወቅ ይቻላል፣ ግን ፊት ለፊት አያያዥ ቃል የለውም። ስለዚህ እንዴት ነው ሊታወቅ የሚችለው የሚለው አንድ ከበድ ያለ ጥያቄ ይሆናል። ሁለተኛው በዚህ በቁጥር 1 ውስጥ የምናገኘው ችግር በነፃነት ልንኖር የሚለው ነፃነት የምትለውን የመጀመሪያዋን ቃል ካየናት ቀደም ብሎ ያለችው የመጀመሪያዋ ፊደል preposition ነች፣ በምትላለች። በ ነው መሆን ያለበት፣ በነፃነት ነው መሆን ያለበት ወይስ ለነፃነት ነው መሆን ያለበት? በነፃነት ልንኖር ክርስቶስ ነፃነት አወጣን ሲል በነፃነት ላይ መሰረት ተደርጎ ነፃነት ተሰጥቶናል እያለ ነው ወይስ ወደ ነፃነት እንድንገባ ነፃነት ተሰጥቶናል እያለ ነው? ይሄ ለትርጉም በሁለቱም መንገድ ስለሚያስኬዱ ቁጥር 1 ላይ አስቸጋሪ ያደርገዋል። አንዳንዶች ምን ይላሉ? ምዕራፍ 5 ቁጥር 1 ሲጀምር ጳውሎስ almost አዲስ ነገር ጀምሯል በማለት ይናገራሉ። ከምዕራፍ 1 እስከ 4 ያለውን ሐሳቡን ከጨረሰ በኋላ ሌላ ሐሳብ ውስጥ ዞር ብሎ ገብቷል ይላሉ። ይሄንን ሐሳብ እኔ ብዙ አልቀበለውም። ምክንያቱም በጣም የተዋቀረ organized የሆነ መልእክት ጽፎልናል። ሌላው ደግሞ ወደኋላ መለስ ብለን ምዕራፍ 5 ያሉ ሐሳቦችን ከቀደሙት ምዕራፎች ጋር ማገናኘት ይቻላል። ግን ቀጣዩ ከባዱ ጥያቄ ምንድን ነው? በነፃነት ልንኖር ብሎ ሲናገር ምዕራፍ 4 መጨረሻ ላይ ማለትም ቁጥር 31 ላይ የሳራና የአጋርን ምሳሌ ወይም allegory ካስቀመጠ በኋላ በእሱ ላይ መሰረት አድርጎ ወደ መደምደሚያ እየሄደ ነው ወይስ አጠቃላይ ቀደም ብሎ የነበሩትን ምዕራፎች እያወራ ነው? ከባዱ ጥያቄ ይመስለኛል። በእኔ እይታ ምዕራፍ 4 ቁጥር 31 ላይ ስለ ነፃነት ተናግሯል። እርሱንም ታሳቢ ያደረገ ይመስላል። እንደዚህ ይላል ቁጥር 31፣ ስለዚህ ወንድሞች ሆይ የጨዋይቱ ልጆች ነን እንጂ የባሪያይቱ አይደለንም ይላል። ስለዚህ የባሪያይቱ የሚለው በተቃራኒው ነፃነት የሚል ለጨዋይቱ ይሰጠዋል ማለት ነው። የሳራ የጨዋይቱ ልጆች ሲባል sons of liberty ነን፣ የነፃነት ልጆች ነን። የሀጋር ልጆች ከሆንን ግን የባርነት ልጆች ነን የሚለውን already ቁጥር 31 ላይ ተናግሯል። በእሱ ላይ መሰረት አድርጎ እየቀጠለ ይመስላል። ግን እንደዚያ ብለን እንዳንደመድም ምዕራፍ 1 ከቁጥር 6 ከቁጥር 10 ያለውን የጳውሎስን የመግቢያ ጽሑፎች ያየን እንደሆነ ከምዕራፍ 5 ቁጥር 1 እስከ 12 ካለው ጋር በብዙ መንገድ የሚዛመዱ ቃላት እናገኛለን። በብዙ መንገድ ጎን ለጎን ሊነበቡ የሚችሉ ቃላትን እናገኛለን። ስለዚህ ምዕራፍ 1 እስከ 4 ያለውን በአጠቃላይ ለመደምደም ምዕራፍ 5 ቁጥር 1 ተጠቀመው ብንል የተሻለ ነው። እንደዚህ የምንልበት ምክንያት በጥቂቱ እንመልከት። ምዕራፍ 1 ቁጥር 6 ወደኋላ አንድ ገጽ ገለጥ በማድረግ እናነበዋለን። በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል እንዲህ ፈጥናችሁ እንዴት እንዳለፋችሁ እደነቃለሁ በማለት ይናገራል። በአንድ እጃችሁ ቀጣዩን ገጽ እንደያዛችሁ ምዕራፍ 5 ቁጥር 8ን ደግሞ ስናይ ተመሳሳይ የሆነ ሐሳብ እናገኛለን። ይህ ማባበል ከሚጠራችሁ አልወጣም ይላል። ስለዚህ መጠራት አለ ምዕራፍ 1 ላይ፣ ምዕራፍ 5ም ላይ ስለ መጠራት ይናገራል። ምዕራፍ 1 ቁጥር 6 ላይም አሁን በተመሳሳይ መልኩ ያነበብነው ምንባብ ላይ ፈጥናችሁ እንዴት እንዳለፋችሁ ወይም ፈቀቅ እንዳላችሁ ፊታችሁ እንዳዞራችሁ ይላል። ወደ ምዕራፍ 5 ስንመለስ ደግሞ ምዕራፍ 5 ቁጥር 4 ላይ ተመሳሳይ ሐሳብ እናገኛለን። በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ይላል። ስለዚህ በሁለቱ ምንባቦች መካከል ያለው ተዛምዶ በጣም ጠንካራ ነው። ምዕራፍ 1 ቁጥር 9ን እንመልከተው ነው። አስቀድመን እንዳልን እንዲሁ አሁን ሁለተኛ እላለሁ ወይም again ደግሜ እላለሁ በማለት ምዕራፍ 1 ቁጥር 9 ላይ ይናገራል። ምዕራፍ 5 ቁጥር 3 ላይ ስንገባ ደግሞ ስለመናገር ድጋሚ የሚለውን ቃል ጳውሎስ ሲጠቀመው እናያለን። ምዕራፍ 5 ቁጥር 3 ሕግንም ሁሉ እንዲፈጽም ግድ አለበት ብዬ ለሚገረዙት ሁሉ ለእያንዳንዶቹ ደግሜ ይላል። እነዚህ ቃላት ድንገት የመጡ ቃላት አይደሉም። ምክንያቱም አጠቃላይ የገላትያ መልእክት ያየነው እንደሆነ እነዚህ ቃላት ደግሞ ደጋግሞ የሚገኙ ቃላት አይደሉም። ስለዚህ ጳውሎስ ምዕራፍ 1ን ታሳቢ ባደረገ መልኩ ምዕራፍ 5 ቁጥር 1 ላይ አጠቃላይ ለጻፋቸው ሙግቶች መደምደሚያ የሚሆን ጽሑፍ አቀረበ። በዛ ላይ መሰረት በማድረግ ከቁጥር 2 በኋላ ማበረታቻዎችን ወይም ምክንያቶችን ደረደረ። ስለዚህ ይሄ መጽሐፍ ወይም ይሄ ምንባብ፣ የኛ ምንባብ፣ የዛሬው ምንባባችን በአጠቃላይ የገላትያ መልእክት summary፣ ጭምቅ፣ መደምደሚያ፣ መዝጊያ አድርገን ልንወስደው እንችላለን። ስለዚህ ቁጥር 1 ላይ ሲጀምር በነፃነት ልንኖር ሲል ወደ ኋላ መለስ ብለን ምን አይነት ነፃነትን refer እያደረገ ነው፣ ስለምን አይነት ነፃነት እያወራ ነው ብለን እንድንጠይቅ ያስገድደናል። ምዕራፍ 5 ቁጥር 1 ሲጀምር አዲስ ሐሳብ ጀምሮ ቢሆን ኖሮ ነፃነት የሚለውን ሐሳብ እንግዲህ በብዙ መንገድ ልንተረጉመው በሩ ክፍት ይሆንልን ነበር። አሁን ግን ከምዕራፍ 1 ጀምሮ የመጣበትን ሐሳብ እያወራ ስለሆነ እያወራ ያለው የነፃነት አይነት የሆነ specific አይነት ነፃነት ነው። የሆነ ዝም ብሎ ክፍት የሆነ ከ physical ጭቆና፣ ከድህነት፣ ከመሳሰሉ ባርነቶች ስለመውጣት፣ ከእንደዚህ አይነት ነገሮች liberated ስለመሆን ሳይሆን እያወራ ያለው ስለሆነ አይነት specific ባርነት እና ነፃነት እያወራ ነው። ይሄ ነፃነት ምን ሊደረግ እንደሚገባው ሲናገር ቁጥር 1 ላይ እንግዲህ በተቻለ መጠን የአማርኛውን ቅደም ተከተል ባልከተለውም እያንዳንዱን ሀረግና ቃላት ለማጥናት በምናደርገው ሙከራ ቃላቶቹን ግን አንዳንድ ቁጥር በየተራ ስለምናይ ማግኘት ትችላላችሁ። በነፃነት ልንኖር ክርስቶስ ነፃነት አወጣን አለ። ቀጥሎ እንግዲህ ጸንታችሁ ቁሙ ይላል። ይሄ ጸንታችሁ ቁሙ የሚለው ቃል በጳውሎስ መልእክቶች የተለመደ ቃል ነው። ፊልጵስዩስ ምዕራፍ 2 ቁጥር 7 ላይ በመከራ ውስጥ ጸንታችሁ ልትቆሙ ይገባል በማለት ይናገራል። ፊልጵስዩስ ምዕራፍ 4 ቁጥር 1 ላይ በሕግ ስለሚገኘው ጽድቅና በኢየሱስ ክርስቶስ ታማኝነት ስለሚገኘው ጽድቅ ሲናገር አሁንም ጸንታችሁ በእምነት በዚሁ ቁሙ በማለት ያበረታታቸዋል። በአንደኛ ቆሮንቶስ ምዕራፍ 16 እና በሌሎች በርካታ ምንባቦች ጳውሎስ አንድን ነገር አሳማኝ በሆነ መንገድ ሙግቱን ካቀረበ በኋላ በዚሁ ጸንታችሁ ቁሙ የማለት ዝንባሌ ያለው። ስለዚህ አሳማኝ በሆነ መንገድ ስለተገኘ የሆነ አይነት ነፃነት አውርቷል። ይህን ነፃነት ለመረዳት ወደኋላ መለስ ብለን አራቱን ምዕራፎች ሙሉ ለሙሉ ማየት ስለማንችል ከፍ ብለን በአጋርና በሳራ መካከል ያቀረበውን ምሳሌ ብቻ እንመልከት። በአጋርና በሳራ መካከል የነበረው ከዘፍጥረት ወይም ከመጽሐፍት ላይ መሰረት በማድረግ ጳውሎስ ያቀረበው ሙግት ባጭሩ summarize እናድርገው ከተባለ እንደሚከተለው ይሆናል። ሳራ አዲሱን ኪዳን ትወክላለች አለ። ወደ ብሉይ ኪዳኑ ሄደን ስናየው ሳራ እንዴት ነው አዲሱን ኪዳን የምትወክለው የሚል ጥያቄ ይፈጠርብናል። አጋር ደግሞ የቀደመውን ኪዳን ወይም የሙሴን ኪዳን ትወክላለች ወይም ሕግን ትወክላለች አለ። እሱንም ሄደን ወደ ኋላ መለስ ብለን ስናየው እንዴት ይሄ ሊሆን ቻለ የሚል ጥያቄ ይፈጥራል። እኔ አንድ አሳማኝ የሆነ ጳውሎስ የዘፍጥረትን አውድ በትክክል ታሳቢ አድርጎ እንደሰራው አንድ ያየሁት ጽሑፍ አለ። እሱን አሁን ገብተን እንድናየው አላስብም፣ አንችልም። ግን በሁለቱ መካከል ጳውሎስ አውዱን ጠብቆ ጠቀሰውም አውዱን ሳይጠብቅ ጠቀሰውም ዋናው የምንፈልገው ጳውሎስ ምን አሰበ የሚለውን እስከሆነ ድረስ ጳውሎስ በሁለቱ መካከል ሲያነጻጽር እያወራ ያለው አህዛብ የቃል ኪዳኑ ማህበረሰብ እንዴት አድርገው መቀላቀል እንደሚችሉ ነው። አይሁድ በሆኑ ክርስቲያኖች ዘንድ አህዛቡ የገጠማቸው ፈተና እናንተ የቃል ኪዳኑ ማህበረሰብ አካል መሆን የምትችሉት አስቀድማችሁ አይሁዳዊ ስትሆኑ ነው የሚል ሙግት ነው። ቁጥር 2 እና ቁጥር 3 ላይ ጳውሎስ ስለ ግርዘት ያወራል። ስለ ግርዘት ሲያወራ መገረዝ በራሱ የነገሩ መጀመሪያና መደምደሚያ ሆኖ አይደለም። ጳውሎስ ስለሚያወራው ነገር እንደ sample ነው መገረዝን የሚያነሳው። መገረዝ ቢያንስ አንድ ነገር፣ አንድ አብይ ነገርን ያሳያል። ተገርዞ ወደ ቤተክርስቲያን የሚገባ ወይም የቤተክርስቲያን አካል ለመሆን መገረዝን እንደ requirement የሚጠይቅ ደግሞ የተጠየቀው አሕዛብ ይሄን ሲያሟላ ምን እያለ ነው? ልክ በሙሴ ሕግ የእስራኤል አካል ለመሆን እያንዳንዱ ተገርዞ አይሁዳዊ መሆን አለበት የሚለውን እያሟላ ነው። በማስከተል ተያይዞ የሚመጡትን ነገሮች ቁጥር 3 ላይ እንመለከተዋለን። ለጊዜው እስክንደርስበት ድረስ እኔ ስሙኝ። ስለዚህ የአጋርና የሳራን ምሳሌ ሲያመጣ እርሷ ሳራ የአብርሃም ተስፋ ምሳሌ ነች። የአብርሃም ተስፋ ደግሞ ለአሕዛብ ሁሉ የተሰጠ ነው፣ ለፍጥረት ሁሉ የተሰጠ ነው። ከመገረዝ ጋርም አይገናኝም፣ ከመገረዝ በፊትም የተሰጠ ነው ሙግቶችን ያቀርባል። ስለዚህ እኛ የሳራ ልጆች የጨዋይቱ ልጆች እንጂ የባርነት ልጆች የጭቆና ልጆች አይደለንም ሲል ያኛው ዘመን አክትሞ የአብርሃም ተስፋ ፍጻሜ መጥቷል። በአብርሃም ተስፋ ውስጥ ደግሞ አሕዛብ የሚካተቱት አሕዛብ እንደሆኑ ነው እያለ ነው።
አይሁድ ሆነው ወደ አሕዛብነት አይገቡም። ጽድቅን የሚያገኙት አይሁድ በመሆን በአይሁድነት ውስጥ አልፈው ሳይሆን ቀጥታ አሕዛብ እንደሆኑ identity ያቸው ሳይነካ ማንነታቸው ሳይለወጥ ይገባሉ እያለ ነው። ለዚህ ይመስለኛል ዮሐንስ በራእዩ ከነገድ ከሕዝብ ቋንቋዎችን ሁሉ ዋጀህ ብሎ ሲናገር የሰዎች identity እንደተጠበቀ maintained እንደሆነ የቀጠለ ያስመስላል። ሐዋርያት ሥራ ምዕራፍ 2ን የሚያየን እንደሆነ በመንፈስ ቅዱስ መውረድ የሰዎችን ማንነት የሚወክለውን ዋነኛ መገለጫውን ቋንቋ በሚገባ በመንፈስ ቅዱስ መውረድ የተለያዩ ቋንቋዎች ተሰጥተው ተጠብቆ ሲቀጥል እናያለን። ስለዚህ ህዝቦች ይዋጃሉ፣ በአዲሱ ኪዳን ተዋጅተው የአዲሱ ኪዳን ማህበረሰብ አካል ይሆናሉ። ይህን ሲያደርጉ ግን የአይሁድ ማንነትን አስቀድመው አይገዙ፣ ያንን የአይሁድ ማንነት አስቀድመው አይወርሱ። ይሄ ምን ይባላል? የነጻነት ህይወት ይባላል። አይሁዳዊ መሆን requirement መሆኑ ሲቀር ይሄ በክርስቶስ የተገኘ ነጻነት ነው ይለናል። ስለዚህ ቁጥር 1 ላይ በነጻነት ልንኖር ክርስቶስ ነጻነት አወጣን የሚለው የወጣነው ነጻነት ከምንድን ነው? የእግዚአብሔር አካል የእግዚአብሔር ሕዝብ ለመሆን አስቀድሞ አይሁዳዊ ከመሆን ባርነት ወጥተናል እያለ ነው። ይሄን ካለ በኋላ እንግዲህ ጸንታችሁ ቁሙ። ጸንቶ መቆምና ጸንቶ ባለመቆም መካከል ያለው ሌላኛው ተቃራኒው ገጽታ ደግሞ እንደገናም በባርነት ቀንበር አትያዙ ይላል። ተመልሳችሁ ወደ ባርነት ቀንበር አትግቡ በማለት ይናገራል። ይሄን እየተናገረ ያለው ለአሕዛብ ከሆነ ደግሞ ለአሕዛብ ነው። ተመልሳችሁ ወደ ባርነት ቀንበር አትግቡ። እንደገና የምትለው ቃል ቁልፍ ነች። ቀደም ብለው በባርነት ቀንበር ውስጥ እንደነበሩ ይጠቁማል። አሁን እዚህ ላይ የሚነሳው ጥያቄ የገላትያ ክርስቲያኖች አሕዛብ ከሆኑ ተመልሰው ወደ ይሁዲነት እምነት ሊገቡ እንደማይገባ ይናገራል ጳውሎስ። ግን እነሱ አስቀድመው በሕግ የሚገኝን ጽድቅ ሲፈልጉ ነበር። በሕግ ስራዎች ወይም በአይሁድ ስርዓት ውስጥ ለመጽደቅ ሙከራ አድርገው ነበር ወይ ካልን አላረጉም፣ ሊያረጉም አይችሉም። ግን ጳውሎስ ይሄንን አይሁድን በተመለከተ የሚናገረውን ለአሕዛብ ሲያደርገው ምዕራፍ 4 ቁጥር 9 ላይ መመልከት እንችላለን። የዓለም መሰረታዊ ትምህርት ይላል። ስለዚህ አሕዛብን የዓለም መሰረታዊ ትምህርት ትከተሉ ነበር፣ ወደዛ ልትመለሱ ትፈልጋላችሁ በማለት ይናገራል። ይሄ የዓለም መሰረታዊ ትምህርት ምን እንደሆነ ለማወቅ አስቸጋሪ ነው። በእርግጥ ግን ስለ አይሁድ ሲያወራ ወደ ሕግ መመለስ ታስባላችሁ የሚለውን በተመሳሳይ መልኩ ለአሕዛቡ ወደ ዓለም መሰረታዊ system መመለስ በሚለው equate ያደርጋቸዋል ሁለቱም። ስለዚህ ሁለቱም ቀድሞ ወደ ነበሩበት ወደ ኋላ ሲመለሱ ለአሕዛቡ ወደ ዓለም መሰረታዊ ትምህርት መመለስ ይሆናል፣ ለአይሁዱ ደግሞ ወደ ሕግ ስርዓት መመለስ ይሆናል። ክርስቲያን ሆነው ደግሞ ወደ ቀደመው ስርዓት ሲመለሱ፣ ወደ ባርነት ቀንበር ሲገቡ የነበራቸውን ነፃነት ከማጣት ጋር እኩል ያደርገዋል። ስለዚህ ነፃነታቸውን ካገኙ በኋላ ወደ ኋላ የሚደረግ ማፈግፈግ፣ ወደ ኋላ የመመለስ ሂደት ጳውሎስ ምን ይለዋል? ተመልሶ በባርነት ቀንበር ስር መሆን ይላል። ቀንበር የሚለውን ቃል እንመልከተው። ቀንበር ምን ማለት ነው? የባርነት ቀንበር በጣም ጠንካራ ገላጭ ቃል ነው። ቀንበር በአንድ ሰው ላይ አይጫንም። ቀንበር ቢያንስ ሁለት አካላትን ይጠይቃል። ቀንበር እርሻ ሲታረስ በበሬዎች ላይ የሚጫነው የማረሻው ነገር ማለት ነው፣ የሚሸከሙት ነገር። አንድ አህያ ወይም አንድ በሬ ብቻውን ቀንበር ሊሸከም አይችልም እና ሁለት በሬዎች በአንድነት በቀንበር ውስጥ ከገቡ ሁለቱም አንዱ ሌላውን እንዲያስረው ነው የሚደራረጉት። አንደኛው በሬ ቀንበሩን ጥሎ እሮጣለሁ ቢል ሌላኛው በሬ ይዘዋል። ስለዚህ በቀንበር ውስጥ መሆን ጠንካራ imagery ነው፣ ጠንካራ የሆነ ምስል ከሳች የሆነ አገላለጽ ነው። በቀንበር ውስጥ ያለ ወደ ግራም ወደ ቀኝም እንዳይል፣ በራሱ እንዳይወስን፣ በራሱ እንዳይንቀሳቀስ ይገደባል፣ ይወሰናል። ስለዚህ ወደ ባርነት ቀንበር ስትገቡ ምን እንደሚገጥማችሁ ልንገራችሁ እያለ ይመስላል። ራሳችሁን አሳልፋችሁ ነፃነታችሁን አሳልፋችሁ በመስጠት ወደ ባርነት ቀንበር ወደ ቀደመው ስራ ከገባችሁ መውጫ የሌለው በእናንተ ቁጥጥር ስር ያልሆነ አገዛዝ ስር ትወድቃላችሁ እያለ ነው። ከእናንተ ቁጥጥር ውጪ ይሆናል እያለ ነው። In fact ባርነት ቃሉ ራሱ እኮ ይሄ ነው። በባርነት ውስጥ ያለ ሰው በዛው system ውስጥ ካለ ድረስ በራሱ ፈቃድ የለውም፣ በራሱ የሚወስነው ነገር የለውም። ስለዚህ ነፃነታችሁን ጥላችሁ ከሄዳችሁ neutral የሆነ መሬት ላይ ሳይሆን የምታርፉት ተመልሳችሁ ወደ ባርነት ቀንበር ነው የምትመለሱት። ከዛ ባርነት ቀንበር ደግሞ ራሳችሁን ልታወጡ አልቻላችሁም። ቀድሞውንም የወጣችሁት በክርስቶስ ነበረ። ይህንን ጥላችሁ ይህንን ንቃችሁ ከሄዳችሁ ተመልሳችሁ ወደ ባርነት ቀንበር ትገባላችሁ ይላል። ስለዚህ መመለስ neutral ስላልሆነ ይልቅ ባርነት ስለሆነ ያላችሁበትን እርሱን ጠብቃችሁ ጸንታችሁ ልትቆሙ ይገባል በማለት ይናገራል። ስለዚህ መመለስ neutral ground አይደለም፣ ገለልተኛ ሜዳ አይደለም።
መመለስ ባርነት ነው። ቁጥር 2 እስከ 4 ደግሞ መጨመር መቀነስ ስለሆነ ባገኛችሁት ነፃነት ጸንታችሁ ኑሩ ይላችኋል። መጀመሪያ ወደኋላ ብትመለሱ ተፈቶ እንደተለቀቀ ሰው በነፃነት አትሄዱም። ተመልሳችሁ ቀንበር ውስጥ ትገባላችሁ። የምን ቀንበር? የባርነት ቀንበር። ግን እሱ ብቻ ደግሞ ሳይሆን ይቀጥልና ባለው ላይ ደግሞ መጨመር፣ ተመሳሳይ ነገሮችን በተለያየ አቅጣጫ እያወራ ነው። መጨመር መቀነስ ነው በማለት ይናገራል። እንግዲህ መጨመር መቀነስ እንዴት ሊሆን ይችላል ከተባለ በሂሳብ ስሌት ካሰላነው mathematically ካየነው sense አይሰጥም። መጨመር መጨመር ነው አይደል? መደመር ማብዛት ነው። አንድን ነገር የሆነ ነገር ላይ በመደመር ማለት በጣም ውስብስብ የሆነ ፎርሙላ አታስቡና ቀለል ባለ መልኩ የሆነ ነገር የሆነ ነገር ላይ ሲጨመርበት ይጨምራል። ከቁጥር 2 እስከ 4 ግን ጳውሎስ የሚላቸው already ባላቸው ነፃነት ላይ የሆነ ነገር ሲጨምሩበት ነፃነቱን ነው የሚያጡት። መጨመር መቀነስ ነው በማለት ይናገራል። ከቁጥር 2 እስከ 4 ይህንን እንመለከታለን። እነሆ እኔ ጳውሎስ እላችኋለሁ ይላል። እኔ የሚለውን ቃል ጳውሎስ ሲጠቀም አብዛኛውን ጊዜ አጽንኦት ለመስጠት ነው የሚጠቀመው። ቀጥሎ የሚናገረው ነገር seriously መወሰድ ያለበት እንደሆነ ያሳያል። እንግዲህ ማንኛውም ሰው መሀል ላይ እየተናገረ ስሙን ቢጠራ ወይም እየተነጋገረ ያለው ሌላኛውን ሰው ስሙን ሲጠራው አሁን በደንብ attention ስጠኝ፣ የተለየ ትኩረት ስጠኝ የሚል አይነት አገላለጽ አለበት። በገላትያ መልእክት እኔ በማለት ጳውሎስ ደግሞ ደጋግሞ የሚናገረው ነገር ላይ serious point ላይ ሲደርስ አጽንኦት ይሰጣል። ለምሳሌ ምዕራፍ 1 ቁጥር 2፣ ምዕራፍ 2 ቁጥር 19፣ ምዕራፍ 4 ቁጥር 12፣ ምዕራፍ 5 ቁጥር 10 ወረድ ብሎም ይደግመዋል። ስለዚህ እኔ ሲል ቀጥሎ የሚናገረው ነገር serious ነው። እሱ ብቻ ደግሞ ሳይሆን በዚህ ምንባብ እስካሁን በአብዛኛው የገላትያ መልእክቶች ካደረገው ለየት ባለ መልኩ እኔ ብቻ ሳይሆን የሚለው እኔ ጳውሎስ ይላል። ምናልባት እኔ ጳውሎስ በማለት ሲናገር authority ውን እንዲያስታውሱ ቀጥሎ የሚናገረው ነገር የስልጣን ንግግር እንደሆነ፣ ሐዋርያዊ ስልጣንን ላይ የተመሰረተ ንግግር እንደሆነ እንዲያስቡ የፈለገ ይመስላል። እኔ ጳውሎስ እላችኋለሁ፣ እነግራችኋለሁ፣ ብትገረዙ ክርስቶስ ምንም አይጠቅማችሁም አለ። እዚህ ጋር ብትገረዙ ክርስቶስ ምንም አይጠቅማችሁም ያለው ከሰዓትም ጥቂት ከሰዓቱ ምንባብ ላይ እናገርበታለሁ። መገረዝ ለማህበረሰባዊ ፍጆታ ወይም ደግሞ ለአካላዊ ጤንነት ፍጆታ ከመዋሉ ጋር ተያይዞ ያለውን ጥቅም እያወራ አይደለም። በመገረዝ አስቀድማችሁ አይሁዳዊ በመሆን ወደ ክርስትና የምትገቡ ከሆነ፣ የቃል ኪዳኑ ማህበረሰብ አካል የምትሆኑ ከሆነ ይሄ ክርስቶስ ምንም እንዳይጠቅማችሁ ነው የሚያደርገው እያለ ነው። ስለዚህ already በክርስቶስ ያመኑ ሰዎች ናቸው። በክርስቶስ አምናችኋል። የቃል ኪዳኑ ማህበረሰብ ተቀላቅላችኋል። አማኝ ተብላችሁ ጸድቃችኋል። በዚህ አውድ መጽደቅ የሚለው የቃል ኪዳኑ አካል የእግዚአብሔር ሕዝብ አካል መሆኑ። ስለዚህ በዚህ ውስጥ ገብታችኋል፣ ከእግዚአብሔር ሕዝብ ጋር ተቆጥራችኋል። ይሄ ግን የበለጠ ጸንቶ እንዲቀጥል firm እንዲሆንላችሁ የምትፈልጉ ከሆነና ለዚህም ደግሞ መገረዝን የምትጨምሩ ከሆነ ወይም አይሁዳዊነትን የምትጨምሩ ከሆነ ክርስቶስ አይጠቅማችሁም ይላችኋል። አይጠቅማችሁም ማለት ለእናንተ aid አይሆንላችሁም ማለት ነው ቃሉ። ለእናንተ rescue አይሆንላችሁም። ቀጥሎ ስለ ፍርድ የሚያወራው ወረድ ብሎ የምናገኘው ምንባብ አለ። Finally በእግዚአብሔር ማህበረሰብ ውስጥ ተጠብቃችሁ ለመቀጠላችሁ የፍርድ ቀን ላይ ዋስትና እሱ አይሆናችሁም። ለምን? አንድ አሕዛብ ሳይገረዝ የኖረ የቃል ኪዳኑ ማህበረሰብ ቤተክርስቲያንን ከተቀላቀለ በኋላ ቢገረዝ በራሱ ችግር የለውም። By the way በምንም አይነት ሌሎች ምክንያቶች ቢያደርገው ችግር የለውም። ችግሩ በእግዚአብሔር ሕዝብ ውስጥ መቆጠር የምችለው የመገረዝ ስርዓትን ፈጽሜ ሳልፍ ነው ብሎ ሲገረዝ ግን ያን immediately ክርስቶስን nullify ያደርገዋል። ስለዚህ መጨመር በክርስቶስ ላይ ክርስቶስን ማስወጣት ነው። በክርስቶስ የተገኘውን ቁጥር 1 ላይ የሚነግረን ነፃነት በራስ እንደተገኘ አድርጎ መቁጠር ነው። በሌላ አገላለጽ ጳውሎስ በሌሎች መልእክቶች እንደሚናገረው ለምሳሌ ኤፌሶን ምዕራፍ 2 ላይ በስራ የሚገኝን ጽድቅ ከመፈለግ ጋር አንድ ነው። ስለዚህ ትምክት በውስጡ አለበት። በክርስቶስ የሚገኘውን ነፃነት ያጠፋዋል፣ ያደበዘዋል፣ ወይም ደግሞ ክርስቶስን ያስወግደዋል፣ ክርስቶስን ያስወጣዋል ይላል። ይህም በተመለከተ ደግሞ ምንድን ነው የሚለው ጳውሎስ? እላችኋለሁ ቁጥር 3 ሕግንም ሁሉ እንዲፈጽም ግድ አለበት ብዬ ለሚገረዙት ሁሉ ለእያንዳንዶች ደግሜ እመሰክራለሁ ይላል። ቁጥር 3 ላይ ከቁጥር 2 ጋር ተያይዞ ያለውን ሐሳብ ጠንካራ በሆነ ግስ hammer ያደርገዋል ሐሳቡ።
እመሰክራለሁ የሚለው testify አደርጋለሁ ማለት ነው። ይሄ ማርቲሪዮስ ወይም martyrs የሚለው ቃል የመጣው ከዚህ ቃል ነው። መመስከር ማለት በፍርድ ቤት ቆሞ በክስ ሂደት ወይም process ውስጥ testimony መስጠት ወይም ምስክርነት እንደመስጠት። ቁጥር 3 ላይ የምናየው ይህ ግለሰብ አንድ ያልገባው ነገር እንዳለ ጳውሎስ ይጠቁመዋል። ምንድን ነው ያልገባው ነገር? እነዚህ አይሁድ ክርስቲያኖች አሕዛብን ክርስቲያን መሆን የምትፈልጉ ከሆነ ክርስቶስ ያስፈልጋችኋል፣ ግን ደግሞ መገረዝን መጨመር አለባችሁ ብለው ሲነግሯቸው አንድ ትልቅ ፓኬጅ ነገሯቸው እንጂ ፓኬጅ ውስጥ ያሉትን elements አልነገሯቸው። ጳውሎስ ቁጥር 3 ላይ እየነገራቸው ያለው አንድ ያልገባችሁ ነገር አለ። አንድ እርምጃ ወደፊት ስትራመዱ ሌሎች ብዙ እርምጃዎች ይጠበቁባችኋል እያለ ነው። በመገረዝ ማህበረሰቡን ተቀላቅላችኋል ተብላችሁ በአይሁድ ክርስቲያኖች ዘንድ እውቅና ሲሰጣችሁ በቀጣይነት የሚመጣውን አላወቃችሁ፣ እያንዳንዱን ሕግ ጠብቁ ትባላላችሁ ይላል። ቁጥር 3 ሕግንም ሁሉ እንዲፈጽም ይገባዋል፣ እንዲጠብቅ obey እንዲያደርግ ይጠበቅበታል ይላል። እንደዚህ ሲባል አንዳንዶች ምን ይላሉ? ጳውሎስ የአይሁድ እምነት ወይ አልገባውም ወይ ሆነ ብሎ misinterpret አድርጎታል ይላሉ። ምክንያቱም የአይሁድ እምነት በተለያዩ በጨለማው ዘመን ወይም ከሚልኪያስ ዘመን በኋላ በተጻፉ ጽሑፎቻቸው እንደሚታየው ሕግን በመጠበቅ መጽደቅ ይቻላል የሚል ትምህርት ብዙዎች ውስጥ አይገኝም። ስለዚህ ጳውሎስ የሌለ ነገር ከየት አመጣ ብለው የሚሟገቱ አሉ። በርካታ ጽሑፎች የአይሁዶች ጽድቅ የሚገኘው ሕግን በመጠበቅ ነው ብለው ባያምኑም እንኳን ሕግን ሙሉ ለሙሉ መጠበቅ ግዴታ እንደሆነ በተለያዩ ምንባቦች ላይ እናገኛለን። ስለዚህ ጳውሎስ already አንዳንድ የአይሁድ sect ኦች የሚከተሉትን እምነት የጠቀሰ ይመስላል። ስለዚህ ጨምረን የበለጠ ክርስትናችንን firm ጠንካራ እናደርጋለን ብላችሁ ስታስቡ ቁጥር 3 ላትዘንጉ ይላችኋል። ስትጨምሩ ሁሉንም ሕግ ጠብቁ ትባላላችሁ። ቀጥሎ ምንድነው በውስጥ ታዋቂነት ያለው? ሁሉንም ሕግ ማንም መጠበቅ አይችልም። ስለዚህ የአላስፈላጊ ወጥመድ ውስጥ እየገባችሁ ነው። ብዙ ጊዜ አንዳንድ ሰው ከፊት አንድ አሪፍ ነገር አለ ብሎ ሲሄድ ገደል ውስጥ ይገባል አይደል? በሬው እንደሚባለው ሳሩን አይቶ ገደሉን ሲያይ ገደል ውስጥ ይገባል እንደሚባለው መገረዝ እና አይሁዳዊ መሆን ምንም ችግር የለውም ብሎ ተገርዞ ሊገባ ሲል አይ ሕግን በሙሉ ጠብቅ የሚል ጥያቄ ይመጣል። ስለዚህ የማትወጡት የማትችሉት ጣጣ ውስጥ እየገባችሁ ነው የሚል ይመስላል። ቁጥር 4 በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል በማለት ከቁጥር 2 ጀምሮ ያወራውን ሐሳብ ጳውሎስ summarize ያደርገዋል። ቁጥር 4 አጽንኦት ጳውሎስ ሊሰጥባቸው የፈለጉ ሁለት ቃላት እናገኛለን። የመጀመሪያው ተለይታችሁ የሚለውን ቃል እናገኛለን። ቀጥሎ ደግሞ ስለ መውደቅ ያወራል። በግሪክኛው እነዚህ ቃላት መጀመሪያና መጨረሻ ላይ ነው ያሉት። ግሪክኛ ተመሳሳይ ሐሳብ ያላቸውን ግሶች መጀመሪያና መጨረሻ ላይ በአንድ አረፍተ ነገር ሲያስቀምጥ እነዚህ ግሶች በጣም ወሳኝ ምንባቡን ለመረዳት አስፈላጊ እንደሆኑ ይናገራል ወይም ይጠቁማል። ስለዚህ ቁጥር 4 ላይ ተለይታችኋል ይላቸዋል። ደግሞ ሲደመድመው ወድቃችኋል በማለት ይናገራል። ከምን ከምን ተለይታችኋል፣ ከምን ወድቃችኋል የሚለውን ከክርስቶስ ተለይታችኋል፣ ከጸጋው ደግሞ ወድቃችኋል። ክርስቶስና ጸጋው የሚለውን በተለዋዋጭነት እየተጠቀሙ ያለ ይመስላል። የዕብራውያንን አንድን ሐሳብ በሁለት የተለያዩ ቃላት የመግለጽ ዘይቤን እየተከተለ ያለ ይመስላል። ስለዚህ ተለይታችኋል፣ ወድቃችኋል። ከምን? ከክርስቶስ ወድቃችኋል፣ ከጸጋው ወድቃችኋል። ለምን? ወደ ቁጥር 2 ስንመለስ በክርስቶስ ላይ መጨመር ክርስቶስን ማስወጣት ስለሆነ፣ መገረዝን በሕይወታችሁ ላይ መጨመር ሁሉንም ሕግ ወደ መጠበቅ ስለሚመልሳችሁ በክርስቶስ የተሰራውን ስራ አለመታመን ስለሆነ በክርስቶስ ላይ ምንም አይነት ነገር ብትጨምሩ ከክርስቶስ ወርዳችኋል፣ ከጸጋ ወድቃችኋል። ከጸጋ ወድቃችኋል ማለት ከጸጋ ማዕቀፍ ውስጥ ወጥታችኋል። ከቃል ኪዳኑ ማህበረሰብ ውስጥ almost ከመውጣት ጋር እኩል አድርጋችሁ ቁጠሩት፣ የጊዜ ጉዳይ ነው፣ መውጣታችሁ አይቀርም ይላችኋል። ስለዚህ መጨመር መቀነስ ነው። በክርስቶስ ብቻ ያለውን ይዞ መጽናት እርሱ ዋስትና አለው። ስለዚህ አስቀድሞ ወደ ኋላ ብትመለሱ ነፃ ሜዳ ላይ አይደለም የምትገቡት፣ ባርነት ትወድቃላችሁ። በክርስቶስ ላይ መጨመር ደግሞ ክርስቶስን ስለሚያስወጣው ክርስቶስን ታጣላችሁ። ስለዚህ በክርስቶስ የተገኘውን ነፃነትም ታጣላችሁ።
የቃል ኪዳኑ ማህበረሰብ መሆናችሁ ያበቃል ይላቸዋል። ሕግን ለመጠበቅ በምታደርጉት ጥረት። ሶስተኛና የመጨረሻ ቁጥር 5 እስከ 6 የምንመለከተው ወደ ኋላ ብትመለሱ ባሪያ ትሆናላችሁ፣ ብትጨምሩ ትቀንሳላችሁ አላቸውና ግን ባገኛችሁት ነፃነት ጸንታችሁ መቆም የሚገባችሁ ለምንድን ነው የሚለውን ማበረታቻ ይሰጣችኋል። Encouragement ይሰጣችኋል። የሚሰጣችሁ ማበረታቻ ምንድን ነው? የሚሰጣቸው ማበረታቻ የቆሙበት መሰረት አስተማማኝ መሆኑን ይነግራቸዋል። ከቆማችሁበት መሰረት አስተማማኝነት የተነሳ ባገኛችሁት ነፃነት ውስጥ ጸንታችሁ ቁሙ ይላል። ያገኛችሁትን ነፃነት ጠብቁ በማለት ቁጥር 5 እና 6 ላይ ይመክራቸዋል። እኛ በመንፈስ ከእምነት የጽድቅን ተስፋ እንጠባበቃለንና ይላል። ቁጥር 6 እና ቁጥር 7 ሲጀምሩ ምክንያቱም ምክንያቱም በማለት አስቀድሞ ለተናገረው አስተማማኝ መሰረቱ ምን እንደሆነ በምክንያት ያቀርባል። ምክንያቱ ምንድን ነው? የመጀመሪያው ምክንያት የጽድቅን ተስፋ የምንጠባበቅ ስለሆነን ነው ይላል። የጽድቅን ተስፋ መጠባበቅ ማለት ምን ማለት ነው? አንዳንዶች ጽድቅ በዚህ ሕይወት አይገኝም ብለው የሚያስቡ ሰዎች ክርስቲያን ሆነው ማለት ነው። ጳውሎስ እንደዛ አላስተማረም። ጽድቅ ገና ለወደፊት የምናገኘው ነገር ስለሆነ አሁን ጸድቀናል ወይስ አልጸደቅንም የሚለውን በእርግጠኝነት ማወቅ አንችልም። ስለዚህ የመጽደቅ ተስፋ አለን ይላሉ። ተስፋ የሚለውንም ቃል ደግሞ ሲያብራሩት ፕሮቴስታንት የሆኑ ክርስቲያኖች ማለት አይደለም፣ by the way የመጽደቅ ተስፋ ደግሞ ተስፋ የሚለውን ቃል ሲያብራሩት ተስፋ የሚለው ቃል እርግጠኛ የሆነ ነገር አድርገው አይወስዱትም። ምናልባት የሆነ ጊዜ እናገኘው ይሆናል ወይ ደግሞ ላናገኘው እንችላለን። ለምሳሌ የሆነን ሰው I hope ነገ አገኘሃለሁ፣ ነገ እንደማገኘህ ተስፋ አደርጋለሁ ስንል ምን እያለን ነው? ላገኘህም እችላለሁ፣ ላላገኘህም እችላለሁ። ስለዚህ የመጽደቅ ተስፋ አለን ወይም የ righteousness ተስፋ አለን። ይሄ ተስፋ ለወደፊት ሊመጣም ይችላል ላይመጣም ይችላል፣ እሱን አናውቅም። ስለዚህ የወደፊት reality እንጂ present reality አይደለም። Sorry፣ የወደፊት ተስፋ እንጂ present reality አይደለም ይላሉ። ይሄ አብዛኞቹ የጳውሎስ መልእክቶች ታሳቢ ያላደረገ ነው። አንደኛ። ሁለተኛ የመጽሐፍ ቅዱስን ተስፋ የሚለውን ቃል አጠቃቀም ታሳቢ ያደረገ አይደለም። የመጽሐፍ ቅዱስ የግሪክኛው ተስፋ የሚለው ቃል እንደሚገኝ በእርግጠኝነት የሚታመኑበት አይነት ተስፋ ነው። ስለዚህ ለወደፊት የሚገኝ ነገር አለ፣ እርሱም እንደሚገኝ እርግጠኛ ነው፣ እርግጠኛ ነኝ ብሎ የሆነ ሰው የሚይዘው ተስፋ ነው። እሱ ብቻ ደግሞ ሳይሆን ሁለተኛው ጳውሎስ የጽድቅን ተስፋ ብሎ ሲናገር አስቀድሞ በቀደሙት አራቱ ምዕራፎች መጽደቃችንን ተናግሮታል። ስለጸደቁ ሰዎች አውርቷል። ሮሜ ምዕራፍ 3 ነው የወሰድን እንደሆነ ጽድቅ ተገልጧል፣ ይህም ጽድቅ ደግሞ ለሚያምኑ ሁሉ ተገልጧል በማለት ይናገራል። ሮሜ ምዕራፍ 5 ቁጥር 1ን ከወሰድን ጸድቀናል ይላል በግልጽ። ስለዚህ ይሄ ተስፋ ለወደፊት የሚጠበቅ ተስፋ አይመስልም። ምክንያቱም ጳውሎስ already ጸድቀናል የሚለውን ቃል ይጠቀማል። ጳውሎስ በሮሜና በገላትያ መካከል የሚጋጩ ሀሳቦችን ሊናገር አይችልም። በእርግጥ አስቀድሞ በሮሜም ስለ መጽደቃችን ተናግሯል። ስለዚህ ጸድቀናል ካለ ታዲያ የመጽደቅ ተስፋ ወይም የጽድቅ ተስፋ የሚለው እንዴት ሊወሰድ ይችላል? ሊወሰድ የሚችልበት አንድ መንገድ ብቻ ይታየኛል። Already ጸድቀን ስለ መጽደቅ ተስፋ ወይም ስለ ጽድቅ ተስፋ የሚያወራ ከሆነ ቀጥሎ የሚያወራው የጽድቅ ተስፋ ሊሆን የሚችለው ከመጽደቅ ጋር ተያይዞ የጸደቀ ሰው የሚጠብቀው ሕይወት፣ እርሱም የዘላለም ሕይወት። የዘላለም ሕይወት ብቻ ደግሞ ሳይሆን ሮሜ ምዕራፍ 5 ላይ እንደሚናገረው በዚህ ምንባብ ወረድ ብለን ከሰዓት እንደምንመለከተው የጸደቀ ሰው ከሚመጣው ቁጣ የማምለጥ ተስፋ አለ። ከዘመን ፍጻሜ ቁጣ፣ ከሚገለጠው ፍርድ የማምለጥ ተስፋ አለው። ይሄን ተስፋ የሚያገኘው already አሁን በመጽደቁ ነው። ስለዚህ መጽደቅ በጳውሎስ ቋንቋ present reality ነው። ግን ደግሞ የጸደቀ ሰው የሚጠብቀው ተስፋ አለ። ስለዚህ ጳውሎስ ምን ይላል? ወደ ኋላ ልንመለስ አይገባም። ባገኘነው ነፃነት ጸንተን መቀጠል አለብን። ምክንያቱም እኛ ምን ስለሆንን ይላል፣ የጽድቅን ተስፋ የምንጠባበቅ ስለሆነ። የምንጠባበቅ የጽድቅ ተስፋ ምንድን ነው? በምን ላይ የተመሰረተ ነው? በሁለት ቃላት ቁጥር 5 ላይ ጳውሎስ ሲያብራራ መንፈስና እምነት የሚሉ ቃላትን ይጠቀማል። መንፈስ የሚለውን ቃል already አስቀድሞ በነበሩት ምንባቦች ጠቅሶታል። ስለ እምነት ሰፊ ትንታኔ በቀደሙት ምንባቦች በተለይ አብርሃም ምሳሌ አድርጎ በማቅረብ ገልጾታል። እምነት ሲባል ግን የምን እምነት? ምን ማመን? ማን ሲያምን የሚለው ጥያቄ መነሳት አለበት። በገላትያ መልእክት በአጠቃላይ ጊዜ እየሄደ ስለሆነ ፈጠን ብዬ ምንባቦቹ refer ሳላረግ ልቀጥል። በአጠቃላይ በጳውሎስ በገላትያ መልእክት እና በሮሜ በተለይ በዋናነት እምነት የሚለውን ቃል ሲጠቀም፣ ስለ መጽደቅ እምነት የሚለውን ቃል ሲጠቀም ግለሰቡ ስለሚያምነው እምነት ያወራል። ማለት ለምሳሌ እኔ ጸደቅኩ ሲባል በኢየሱስ ክርስቶስ ላይ ባለኝ እምነት እሱን በመታመኔ ምክንያት እጸድቃለሁ። ግን ከዚህ በላይ ቃሉ የበለጠ ትርጉም የሚሰጥበት አብዛኞቹ ምንባቦች ላይ የሚገኘው ክርስቶስ ኢየሱስ እስራኤል በመሆኑ የወደቀችውን እስራኤል በመተካቱ በመወከሉ ታማኝ ሆኖ ሕግጋትን ሁሉ በመፈጸሙ ለእግዚአብሔር ባቀረበው ታማኝነት ላይ መሰረት የሚያደርግ የእግዚአብሔር ጽድቅ ተገልጧል። ማለትም እግዚአብሔር ጻድቅ መሆኑን አሳይቷል። ስለዚህ በዚህ በኢየሱስ ክርስቶስ ታማኝነት ግን በእሱ ብቻ አይደለም፣ በዋናነት በኢየሱስ ክርስቶስ ታማኝነት ግን ደግሞ necessarily በሚያምነውም ሰው እምነት ላይ መሰረት የሚያደርግ የእግዚአብሔር የጽድቅ ተስፋ ለወደፊት እንጠብቃለን። ይሄን የጽድቅ ተስፋ አሁን መያዝ የቻልነው ለምንድን ነው? ኢየሱስ ክርስቶስ ታማኝ ስለሆነ፣ በታማኝነት የእግዚአብሔርን ጽድቅ ለሚያምኑ ሰዎች ስለገለጠ፣ እኔም ደግሞ ያንን ስላመንኩ፣ ምክንያቱም የተገለጠው ለሚያምኑ ሰዎች ስለሆነ። እሱ ብቻ ደግሞ ሳይሆን ቀደም አድርጎ ምን ይላል? በመንፈስ ይለናል። በመንፈስ የሚለው ቃል በጣም ቁልፍ የሆነ ሐሳብ አለ። በሐዋርያት ሥራ ምዕራፍ 2 ያለውን የቤተክርስቲያን ምስረታን ታሳቢ ያደረገ ይመስለኛል። ሐዋርያት ሥራ ምዕራፍ 2ን ብቻ ደግሞ ሳይሆን በምዕራፍ 10 በቆርኔሌዎስ ቤት የፈሰሰውን መንፈስ ቅዱስ፣ በምዕራፍ 19 የኤፌሶን ደቀ መዛሙርት ላይ በኤፌሶን የሚገኙ ደቀ መዛሙርት ላይ በጳውሎስ አገልግሎት ስለፈሰሰ ስለ መንፈስ ቅዱስ ታሳቢ እያደረገ ያለ ይመስለኛል። የመጀመሪያዊቷ ቤተክርስቲያን ስትመሰረት ሐዋርያት ሥራ ምዕራፍ 2 ላይ የምናየው እግዚአብሔር ለዛች ማህበር መመስረት እውቅና የሰጠው መንፈሱን በማፍሰስ ቆርኔሌዎስ ወይም የአሕዛብ ተወካይ የሆነው ቆርኔሌዎስ ወደ ቅዱሳን ወደ ቤተክርስቲያን ለመቀላቀሉ እግዚአብሔር የሰጠው ምልክት መንፈስ ቅዱስን ማፍሰስ፣ የኤፌሶን ቅዱሳንንም ልክ እንደዚህ። ለዚህ ይመስለኛል ጳውሎስ አስቀድሞ ወደኋላ መለስ ብለን ስናይ ምዕራፍ 4 ላይ ስለዚህ ይናገራል። ይቅርታ፣ ምዕራፍ 3 ቁጥር 2 እና 5 ይህን ብቻ ከእናንተ እንድማር እወዳለሁ፣ በሕግ ሥራ ወይም ከእምነት ጋር በሆነ መስማት መንፈስን ተቀበላችሁን ይላል። መንፈስን ተቀበላችሁን ብሎ ሲናገር ግለሰቡ መንፈስ ቅዱስን ስለመቀበሉ ሳይሆን እያወራ ያለው የመንፈስ ቅዱስ ተካፋይ ሆናችሁ ወይ፣ የዚህ ማህበር አካል ሆናችሁ ወይ በማለት collectively እያወራ ነው። ይሄን ያገኛችሁት በሕግ አይደለም። ይሄን ያገኛችሁት በመንፈስ ቅዱስ በእምነት በኩል በተደረገ የእግዚአብሔር ቸርነትና ምሕረት ነው በማለት ይናገራል። ስለዚህ ጸድቀናል። ከመጽደቃችን ጋር ተያይዞ ለወደፊት የምንጠብቀው ተስፋ አለ። ከእግዚአብሔር ቁጣ ማምለጥ፣ በእግዚአብሔር መንግስት ውስጥ ጸንቶ መኖር። ይህን ደግሞ አስተማማኝ የሚያደርገው የጸደቅነው በእምነት ስለሆነ እንዲሁም ደግሞ የእግዚአብሔር ሕዝብ አካል የሆኑ በመንፈስ ቅዱስ መውረድ በመንፈስ ቅዱስ ስራ ስለሆነ በምን እንዳልሆነ ደግሞ ሲነግረን ወደኋላ መለስ ብለን እንዳየነው በሕግ አይደለም፣ በሕግ ስራ አይደለም፣ እስራኤላዊ በመሆን አይደለም፣ አይሁዳዊ በመሆን አይደለም፣ መገረዝን ስርዓት በመፈጸም አይደለም። ቁጥር 6 በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝ ቢሆን ወይም አለመገረዝ አይጠቅምምና ይላል። ከመጨረሻውን ጀምር ጊዜ እየሄደ ስለሆነ መገረዝ ወይም አለመገረዝ ሲል ወደኋላ መለስ ብሎ ምዕራፍ 3 ላይ አይሁዳዊ መሆን ወይም ግሪካዊ መሆን አይጠቅምም ካለው ጋር አንድ አይነት ነው። ተመሳሳይ የሆኑ ሐሳቦችን በተለያዩ ቃላት እየገለጸ ነው። ስለዚህ አይሁዳዊ መሆን ግሪካዊ መሆን የእግዚአብሔር ሕዝብ ከመሆን ጋር ቀጥተኛ የሆነ ግንኙነት የለውም። አሁን ደግሞ እዚህኛው ምንባብ ላይ ቁጥር 6 ላይ መገረዝ ቢሆን አለመገረዝ ቢሆን ለውጥ የለውም ማለት ግንኙነት የለውም። ግንኙነት የለውም ሲል ግን አስቀድሞ የተናገረው መርሳት የለብንም። የእግዚአብሔር ሕዝብ አካል ለመሆን መገረዝ ያስፈልገኛል የምትሉ ከሆነ ትርጉም አለው፣ ከክርስቶስ ያወጣችኋል። በራሱ ግን የተገረዘ መሆን ያልተገረዘ መሆን ማለትም አይሁዳዊ መሆንና አህዛብ መሆን ለውጥ አያመጣም። ለውጥ የሚያመጣው ምንድን ነው? አስተማማኝ መሰረት ላይ የተቀመጠው ለውጥ የሚያመጣው በክርስቶስ ኢየሱስ ሆኖ የሚሰራ እምነት አለ። ስራ አያስፈልግም እያለ አይደለም። ስራ አለ። የሚሰራው ስራ ግን በእምነት የሚሰራ ነው። ይሄ ደግሞ ያለው በምንድን ነው? በክርስቶስ ኢየሱስ ሆኖ፣ ግለሰቡ በክርስቶስ ኢየሱስ ውስጥ ሆኖ፣ በቤተክርስቲያን ውስጥ ሆኖ፣ አሕዛብም ይሁን አይሁድም ይሁን ቤተክርስቲያን አካል በመሆኑ ብቻ የሚሰራ ስራ አለ። ቀጠል አድርጎ ያልተለመደ ቃል በመጠቀም እስካሁን በገላትያ መልእክት ያላነሳውን ሐሳብ እዚሁ ቁጥር 6 ላይ ያነሳል። እንዲህ ይላል፣ በክርስቶስ ሆኖ የሚሰራ እምነት እንጂ መገረዝ ወይም አለመገረዝ አይጠቅምም ሲል በመካከል አንዲት ቃል በፍቅር ይላል። በፍቅር የሚለው ግሪክኛው ላይ መጨረሻ አካባቢ ነው የሚመጣው እና አንዳንዶች ምን ይላሉ? እንዲያው በቃ ሐሳብ መሃል ላይ ሐሳብ ሌላ አፈንጋጭ የሆነ ሐሳብ ወይም ቀጥተኛ ተያያዥነት የሌለው ሐሳብ መጣለትና ጨመረ ብለው ይናገራሉ። ግን እንደዛ አይመስለኝም። በፍቅር የሚሰራ እምነት ሲል ወረድ ብሎ ከቁጥር 13 ከቁጥር 15 ባልንጀራህን ውደድ የሚለውን ሐሳብ ታሳቢ ያደረገ ይመስላል። እርስ በርሳችሁ ብትበላሉና ብትነካከሱ ምን ይጠቅማችኋል ያለውን ታሳቢ ያደረገ ይመስላል። ስለዚህ በፍቅር የሚሰራ እምነት ሲል በቅዱሳን መካከል በፍቅር ላይ መሰረት አድርጎ በህብረት የሚያኖር እምነት እያለ ይመስላል። ምክንያቱም ዋናው ችግሩ በአሕዛብና በአይሁድ ክርስቲያኖች መካከል ግጭት አለ። ጳውሎስ ደግሞ እነርሱ ታርቀው በአንድነት ህብር ኖሯቸው harmony ኖሯቸው እንዲኖሩ ይፈልጋል። ስለዚህ ምን ይላቸዋል? ሕግን አሕዛብ ጠብቀው አይሁዳዊ ሆነው በሁለቱ መካከል አንድነት እንዲፈጠር ለምን እንጠብቃለን? እንደሱ መሆን የለበትም። በእምነት ብቻ በክርስቶስ ባለ ማንነት መካከለኛችን አገናኛችን ክርስቶስ ሆኖ ማን አሕዛብና አይሁድን ክርስቶስ አያይዟቸው ክርስቶስ አገናኝቷቸው ፍቅር የሚባል ኃይል በሁለቱ መካከል አንድነትን መፍጠር ይችላል። የእምነትን ስራ መስራት ይችላል። በእርስ በርሳቸው ወይም በመካከላቸው ያለውን መበላላት፣ መነካከስ፣ መከፋፈል፣ ጥላቻን ማስወገድ ይችላል። ምን ፍቅር? በምን? በእምነት። በሕግ ውስጥ እኮ ፍቅር አለ። ግን በሕግ ውስጥ ስላለ ፍቅር ሳይሆን እያወራ ያለው በእምነት ውስጥ ስላለ ፍቅር ያወራል። ስለዚህ ቤተክርስቲያን ጸንታ የአዲሱ ኪዳን ማህበረሰብነቷን ጠብቃ መቀጠል እንድትችል ወደ ሕግ መመለስ አያስፈልግም። ምክንያቱም የተመሰረታችሁበት መሰረት አስተማማኝ መሰረት ነው ይላል። ቁጥር 5 እና 6 ላይ የመሰረቱን አስተማማኝነት መሰረት በማድረግ ጳውሎስ ወደ ኋላ ትመለሱ፣ ጸንታችሁ ቁሙ። በምን? በነፃነት። ነፃነታችሁን maintain አድርጉ። ነፃነታችሁ እንዳይነጠቅ ብትመለሱ ገለልተኛ ቦታ አይደለም የምትገቡት፣ ባርነት ውስጥ ትገባላችሁ። ተመልሳችሁ በባርነት ቀንበር ውስጥ ትወድቃላችሁ። ብትጨምሩ ክርስቶስን የበለጠ ሀሪፍ አታደርጉትም፣ ጭራሽ ታስወግዱታላችሁ። ከዚህ ሁሉ ይልቅ ግን አስተማማኝ በሆነው መሰረት ላይ ጸንታችሁ ነፃነታችሁን ጠብቃችሁ በክርስቶስ ብቻ ቀጥሉ። ታዲያ እዚህ ላይ የምናነሳው የመጨረሻው ጥያቄ እና የማንመልሰው ጥያቄ፣ ስለዚህ ሕግ የሚባል ነገር መጠበቅ አይገባንም ወይ ነው። ከቁጥር 13 በኋላ ሕግ መጠበቅ እንዳለበት ጳውሎስ ይናገራል። እሱን ለግል ንባባችሁ ተወዋለሁ። ከቁጥር 7 እስከ 12 ላይ ባለው መሰረት አድርገን ከሰዓት ደግሞ ተጨማሪ በነፃነታችን ለምን ልንጠብቅ እንደሚገባ ምክንያቶችን ወይም ሙግቶችን ለማቅረብ ሞክራለሁ። ጸጋና ሰላም ይብዛላችሁ።